ያየኛል ወይ? ልቤ ሲጨነቅ ለነፍሴ ሰላም ስሻ ሕይወት ስትመረኝ ስንገላታ አምላኬ ያስበኛል ወይ?
አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል።
የተወደዳችሁ የእግዚአብሔር ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። ሻሎም። የዛሬውን የ51ኛውን መልእክት ይዤላችሁ የቀረብኩት እንደገና ሳራ ነኝ ከኬንያ። ዛሬ በብርሃን መመላለስ በሚለው ከእግዚአብሔር ቃል ጥቂት ነገሮችን አብረን እንመለከታለን። የመግቢያ ጥቅሳችንን መዝሙር 119 105 ላይ ሕጌ ለእግሬ መብራት ለመንገዴም ብርሃን ነው ይላል። እንጸልይ። ቅዱስና የተፈራ የዘላለም አምላክ እግዚአብሔር ቃልን እንደገና እንድትናገረን እግዚአብሔር አምላክ ሆይ የሚሆነንን ወደ አንተ የሚያስጠጋንን ቃልህን በኢየሱስ ክርስቶስ ስም እንድትናገረን እኔም ደካማ ልጅህን በደሜ እንድትሸፍነኝ ከኛ ጋር እንድትሆን ለመንን በክርስቶስ ስም አሜን። ብርሃን በሚለው ስለ መንፈሳዊ ብርሃን ነው የምናወራው። እግዚአብሔርን ስለማየት በእግዚአብሔር ውስጥ ስላለ ብርሃን ነው የምናወራው። መንፈሳዊ ትርጉሞቹን ለማየት ሞክሬያለሁ። ብርሃን በመጽሐፍ ቅዱሳችንን የቅድስናን፣ የመልካምነትን፣ የእውቀትን፣ የጥበብን፣ የጸጋንና የተስፋን ተምሳሌት ይመስላል። ብርሃን ሰው በብርሃን ውስጥ እንዲኖር፣ ሰው በጨለማ እንዳይኖር፣ በጨለማ እንዳይጠፋ የጨለማ ስራ የዚሁ ተቃራኒ ነው ማለት ነው። በጨለማ እንዳንኖር እግዚአብሔር አምላካችንን አንድያ ልጁን ኢየሱስ ክርስቶስን አሳልፎ በመስቀል ላይ ለእኛ ሰጥቷል። በጨለማ የተቀመጠ ሕዝብ ብርሃን አየ፣ በሞት ጥላ መካከል ለተቀመጡት ብርሃን በራላቸው ስለሚል እግዚአብሔር ይመስገን ብርሃን የበራልን ወገኖች ነን። ብርሃንን ያገኘን ሕዝቦች ነን። ታዲያ ወገኖች እንደ ብርሃን ልጆች እየተመላለስን ነው ወይ? ጥያቄው ለሁላችንም ነው። በብርሃን መመላለስ ማለት ምን ማለት ነው? ወደ አንደኛ ጴጥሮስ 2:9 ላይ ሄደን እግዚአብሔር ቃል በብርሃን ስለመመላለስ የሚያስተምረንን እናያለን። እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የተጠራችሁት የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። እግዚአብሔር ይመስገን ወገን ያደረገን አምላክ። እናንተ ግን ከጨለማ ወደሚደነቅ ብርሃን የተጠራችሁት የእርሱን በጎነት እንድትናገሩ የተጠራ ነው።
እግዚአብሔር እኛን ሲመርጥን፣ ከጨለማ ወደሚደነቅ ብርሃን ሲያመጣን፣ ከዛ ከሞት ወደ ሕይወት ሲያሻግረን በእኛ ስራ አለው ማለት ነው። በእኛ የሚፈጽመው ስራ አለ። እግዚአብሔር ተልእኮን በእኛ ሊፈጽም ከጨለማ እኛን ወደሚደነቅ ብርሃን አወጣን። የእርሱን በጎነት እንድንናገር ለብርሃን የተሰጡት መንፈሳዊ ትርጉሞች እነዚህን ይመስላሉ። በብርሃን የሚመላለስ ሰው፣ ብርሃንን ያየ ሕዝብ ብርሃንን ለሌሎች ያበራል፣ ለሌሎች መንገድን ያሳያል፣ ለሌሎች በጨለማ ውስጥ እንዳሉ እንዲረዱ ያስተምራል። በጎነት ከሱ ይወጣል። በብርሃን የሚመላለስ ሕዝብ መልካምነት ከሱ ይወጣል። የእግዚአብሔርን በጎነት ይላል። ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር መዳን፣ ስለ እግዚአብሔር ቸርነት፣ እግዚአብሔር ሁሉንም እንደሚወድ የእግዚአብሔርን በጎነት ልንናገር ተጠራን ማለት ነው። ስለዚህ የእግዚአብሔር አምባሳደሮች ነን እኛ ወገኖች። የአምባሳደር እንደምታውቁት በውጭ ዓለም የምትኖሩ የአምባሳደር ስራ የወገኖችን የዜጎችን ደህንነት መጠበቅ ነው። እግዚአብሔር አምላክ ደግሞ እኛን አምባሳደር አድርጎ ወደዚህ ምድር ስልክን የወንድሞቻችንን ደህንነት እንድንጠብቅ፣ በበጎ ስራ የእግዚአብሔርን ፊት ወገኖቻችንን በጨለማ ያሉት ሕዝብ ወደ እግዚአብሔር እንዲመጡ የወንድሞቻችንን ጠባቂዎች ነን ማለት ነው። እግዚአብሔር ይመስገን። ይህንን እያደረገን ነው ወይ? የተመረጠ ትውልድ ይላል። የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እንደተመረጠ ትውልድ፣ የተመረጡ ትውልዶች የተለየ ነገር ነው የሚያደርጉ። ሁል ጊዜ የተመረጠ ትውልድ ትኩረት ሰው በዛ ላይ ትኩረት ይሰጣል። እንደተመረጠ ትውልድ እንደ ብርሃን ልጆች ወገኖች እየኖርን ነው። የወንድማችን የእህቶቻችንን ጠባቂዎች ነን ወይ? እግዚአብሔር ይህንን ከኛ ይፈልጋል። እንደተመረጠ ትውልድ ኑሩ። የተቀደሰውን ነገር አድርጉ። ቅድስና ያለበትን ነገር ፈልጉ። ክፋትን መጥላት፣ ፍትህን ማድረግ፣ ለወገኖቻችንን የምናሳየው ፍቅር፣ የደከሙትን መርዳት፣ የወደቁትን ማንሳት፣ እድል ካገኘን የተራቡትን እንድንጎበኝ፣ የታመሙትን እንድንጎበኝ እግዚአብሔር ይህንን እድል ከሰጠን እንደ ብርሃን ልጆች ይህንን እንድናደርግ እግዚአብሔር ከኛ ይፈልጋል። የእግዚአብሔርን በጎነት እንድትናገሩ ክብር ለእግዚአብሔር ይሁን። ማንበብ ጥሩ ነው፣ መጸለይ ጥሩ ነው፣ እጅግ አስፈላጊ ነው። ነገር ግን ይሄ ብቻ ነው ወይ የኛ ዓላማ? የተፈጠርንበት ዓላማ? የኛ ነገር፣ የኛ በጎነት፣ የኛ መልካም ስራ ከኛ ማለፍ አለበት፣ ለሌሎች መድረስ አለበት። ወደ ጎን ያለን ከሌሎች ጋር ያለን ግንኙነት፣ በስራ ቦታ ያለን መልካምነት፣ በማውጣት በመግባታችንን መልካምነት ከኛ ልታይ ይገባል። እንደ ብርሃን ልጆች በቅድስና በመልካምነት በእውቀትና በጥበብም ጭምር እንድንመላለስ እግዚአብሔር አምላክ ይፈልጋል። ማቴዎስ 5 ላይ 5:16 ላይ መልካሙን ስራችሁን አይቶ በሰማይ ያለው አባታችሁ እንዲያከብሩ በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ክብር ለኢየሱስ ይሁን። የሰማይ አባታችሁን አይተው ልብ በሉ። እኛ ሳንናገር፣ እኛ ሳንሰብክ፣ እኛ ሳንጸልይ የእኛ ኑሮ life style ኣችን እግዚአብሔር አምላክን ያንን መልካምነት reflect ማድረግ አለበት ማለት ነው። ያን ጊዜ እነዚህ እውነትም የእግዚአብሔር ሰዎች ናቸው፣ እነዚህ እውነትም የእግዚአብሔር ሕዝብ ናቸው፣ መልካምን የሚያደርጉ፣ የወደቁትን የሚያነሱ፣ ላዘኑት ያዘኑትን የሚያጽናኑ፣ ከበጎ ስራ ጋር የሚስማሙ። ዓለም ያን እኛን ታያለች። እውነተኛ የእግዚአብሔር ብርሃን በውስጣችንን ካለ ይወጣል። ልክ ተራራ ላይ እንዳለች ከተማ ልትሰወር አትችልም እንደምለው ማለት ነው። ስለዚህ ወገኖች የእግዚአብሔር ብርሃን በእኛ ላይ እንዲያበራ እናንተ የምድር ጨው ናችሁ ይላል። ጨው አልጫ ከሆነ አያጣፍጥም። ብርሃንም እንደሱ ነው። ምናልባት የኤሌክትሪክ ብርሃን አይደለም የምናወራው፣ ስለ መንፈሳዊ ብርሃን በሕዝብ መካከል በማህበረሰብ መካከል ስለምንኖረው ኑሮ እንደተመረጠ ሕዝብ እንደተመረጠ ትውልድ በጎነቴን የምንፈልግ መልካምን ስራ የምንወድ ሰዎች እንድንሆን እግዚአብሔር አምላክ ከኛ ይፈልጋል። ወገኖቼ እንደተጠራን እንደ ብርሃን ልጆች ከሞት እንዳመለጠ ወደ ብርሃን እንደተሸጋገረ ሕይወትን እንዳገኘ ሕዝቦች እየኖርን ነው ወይ? ጥያቄውን ለእናንተ ተዋለሁ። ያን ጊዜ እኛን ያዩና የሰማይ አባትን በእኛ ውስጥ ያያሉ። ያን ጊዜ ለምድር በረከት እንሆናለን። ያን ጊዜ ለሚጠፉት መፍትሄን እንሰጣለን። እግዚአብሔር መፍትሄን እንድንሰጥ ፍትህን እንድናመጣ ነው እኛን በዚህ ምድር ላይ የጠራን። ኤፌሶን ላይ አንድ ስፍራ አነብና እንጸልያለን። ኤፌሶን 5 ላይ ከቁጥር 6 እንዲህ የሚል ቃል አለ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። በጨለማ ከሚኖሩ ሕዝብ ጋር ተካፋዮች አትሁኑ። ከጨለማ ስራ ጋር አትተባበሩ። የጨለማ ስራ ክፋት ስለሆነ፣ የጨለማ ስራ ጥላቻ ስለሆነ፣ የጨለማ ስራ ራስ ወዳድነት ስለሆነ እንግዲህ ከነሱ ጋር አትተባበሩ ይላል ሐዋርያ ጳውሎስ ለኤፌሶን ሰዎች ይህንን መልእክት ስጽፍላቸው። ቀድሞ ጨለማ ነበራችሁና፣ ቀድመን ጨለማ ውስጥ ነበርን። የኃጢአት ጨለማ ውስጥ ነበርን። እኛ ግን በጌታ በክርስቶስ ኢየሱስ የዳንን፣ ብርሃን የበራልን፣ መንፈሳዊ ዓይኖቻችንን እግዚአብሔር የከፈተልን የእነሱን ስራ አንሰራም። ከአመፃ ጋር አንተባበርም። የብርሃንን ስራ እንሰራለን። እግዚአብሔር ከኛ የሚጠብቀውን ያን በጎነት እንናገራለን። አሁን ግን ይላል በጌታ ብርሃን ናችሁ። የብርሃኑን ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና። አስተውሉ። አሁን ግን ብርሃን ናችሁ። እኔና እናንተ አሁን ግን ብርሃን ነን። በብርሃን እየኖርን ነው። የብርሃኑ ፍሬ በጎነትና በጽድቅ በእውነትም ሁሉ ነውና። እግዚአብሔር የተመሰገነ ይሁን። በጎነትና ጽድቅ እውነትን እንድናደርግ ነው እግዚአብሔር አምላክ ከጨለማ ከሚያስፈራው ከዚያ ሞት አንድያ ልጁን ሰጥቶ ለእኛ ሕይወትን ሰጠን። ስለዚህ ወገኖች በዚህ በጎነት እየኖረን ነው ወይ? ቀጥሎ እንደዚህ ይላል፣ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። እግዚአብሔርን ደስ የሚያሰኘውን እያደረጋችሁ እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይለናል የእግዚአብሔር ቃል። እግዚአብሔር አምላካችንን ስሙ ይባረክ። ሁልጊዜ የሚያስተምረን አምላክ፣ ማድረግ የሚገባንን እንድናደርግ እግዚአብሔር ሁልጊዜ ስለምናገረን፣ የምሰማ ጆሮ ካለ እግዚአብሔር ሁልጊዜ ይናገራል። እግዚአብሔር ሳይናገረን ያለፍን ጊዜ የለም ወገኖች። ምን ማድረግ እንዳለብን፣ እንዴት መኖር እንዳለብን እግዚአብሔር ያስተምረናል። ለዚህ ነው ዳዊት ሕግ ለእግሬ መብራት ለመንገዴም ብርሃን ነው። በመንገዳችንን ላይ እግዚአብሔር ይህንን ብርሃን አስቀምጦልናል። ምንም እንኳን የምንኖርበት ዓለም የወደቀች ዓለም ብትሆንም እኛ በዚህ በወደቀች ዓለም ውስጥ እንዳንወድቅ እግዚአብሔር አምላክ ብርሃኑን ለእኛ አበራልን። ይህንን ብርሃን ለሌሎች ደግሞ እንድናሳይ ይህ ብርሃን ከኛ ማለፍ እንዳለበት የእግዚአብሔር ቃል ያስተምረናል። እግዚአብሔርን ደስ የሚያሰኘውን እያደረግን፣ እግዚአብሔር ከኛ የሚወደውን እያደረግን እንደ ብርሃን ልጆች ልንመላለስ ያስፈልጋል። ያን ጊዜ እግዚአብሔር ብርሃንና መድኃኒቴ ነው መዝሙረኛው ዳዊት እንዳለ የሚያስፈራን ምንም ነገር አይኖርም። ክብር ለኢየሱስ ይሁን። እግዚአብሔርን ደስ የሚያሰኝ እያደረግን የምንኖር ከሆነ እግዚአብሔር መንገዳችንን ያበራልናል። እግዚአብሔር እንቆቅልሾቻችንን ይፈታል። እግዚአብሔር ባስጨነቀን ነገር ላይ ይመጣል። እኛ ግን እግዚአብሔር እንደምልን እንደምናገርን፣ እኛ ግን እግዚአብሔር ከኛ እንደሚፈልገው እሱን ደስ የሚያሰኘውን ነገር እያደረግን እንድንኖር የእግዚአብሔር ፍቃድ ነው። እግዚአብሔር ብርሃናችንና መድኃኒታችንን ነው። የሚያስፈራን አንዳችም ነገር ሊኖር አይገባም፣ አይኖርምም። ክብር ለኢየሱስ ለአምላካችን ይሁን። ስለዚህ ወገኖቼ እግዚአብሔርን ደስ የሚያሰኘውን እየመረመርን በብርሃን እንድንመላለስ፣ በጎነት ከኛ እንዲወጣ፣ መልካምነት ከኛ እንዲወጣ፣ የእርቅ ሰዎች እንድንሆን፣ ፍቅርን ለሌሎች የምንሰጥ፣ ሌሎችን የምንደግፍ፣ ሌሎችን የምንረዳ እንድንሆን እግዚአብሔር አምላክ ይርዳን። አሜን። እንጸልይ። ዘላለማዊና ጻድቅ ሆንክ በላይ በዙፋን ላይ ያለ እኛን ልጆችን ወደ ታች በፍቅር ዓይን የምታይን አባት እግዚአብሔር ሆይ እንደገና ወደፊት መጥተን እንዴት መኖር እንዳለብን፣ በዚህ ባገኘነው ብርሃን እግዚአብሔር አምላክ ሆይ እንዴት መመላለስ እንዳለብን ስላስተማርክን ስለተናገርክን ክብር ሁሉ ላንተ ይሁን። አባታችንና አምላካችንን ሆይ እንግዲህ እንደ ብርሃን ልጆች መመላለስ እንድንችል እግዚአብሔር ሆይ ከጨለማ እንደተጠራው ሕዝብ ያንተን በጎነት የዘላለም አምላክ እግዚአብሔር ሆይ አንተ ከኛ የምትፈልገውን አንተን ደስ የሚያሰኘውን ማድረግን እንድንችል ጸጋህን እንድታበዛልን እንለምናለን። ጌታ አምላክ ሆይ እንደተመረጡ ትውልዶች የዘላለም አምላክ እግዚአብሔር ፍቅርን የምናሳይ፣ የደከሙትን የምንደግፍ እግዚአብሔር አምላክ ሆይ የወንድሞቻችንና የእህቶቻችንን ጠባቂ እንድንሆን ዘንድ በኢየሱስ ክርስቶስ ስም አንተ እርዳን። አባትና አምላኬ ሆይ ብርሃኔን እንዳያዩ ዓይናቸውን የጋረደውን ይህንን ጨለማ የዘላለም አምላክ እግዚአብሔር ሆይ በልጅ ብርሃን ጨለማቸውን እንድታበራ በተለይ የልጆቻችንን ጉዳይ እግዚአብሔር ሆይ በዚህ በጎነት እንዳይመላለሱ የተቀደሰውን ነገር እንዳያደርጉ፣ በጥበብና በእውቀት ውስጥ እንዳይኖሩ ዓይኖቻቸውን ልጋርድ ከፊታቸው የወጣውን ይህን የጨለማ ስራ፣ ይህን የሰይጣን አሰራር፣ ይህ የዲያብሎስን ስራ በኢየሱስ ክርስቶስ ስም እንድታፈርስ እንጸልያለን። እግዚአብሔር ሆይ፣ እኛ ብርሃን የበራልን፣ ብርሃን ከኛ ውስጥ አልፎ የዘላለም አምላክ እግዚአብሔር ሆይ ለልጆቻችንንም ጭምር መብራት እንድችል፣ መልካምነትን ማሳየት እንድንችል፣ ትህትናን እንድናሳያቸው፣ ፍቅርን እንድንሰጣቸው የዘላለም አምላክ እግዚአብሔር ሆይ እኛንም እንድትረዳን እኔ ለምናለሁ። ጌታ ሆይ ይህንን ስለምታደርግልን ተመስገን። የሀገራችንንም ጉዳይ በፊት እናስቀምጣለን። እግዚአብሔር አምላክ ሆይ በዛች ምድር ላይ የዘላለም አምላክ እግዚአብሔር አንድ ሰው ብርሃን ይዞ ቢወጣ፣ አንድ ሰው እግዚአብሔር አምላክ መለያየትን የሚጠላ፣ አንድ ሰው እግዚአብሔር አምላክ ሆይ ጦርነትን የሚጠላ፣ የሰማይ አምላክ እግዚአብሔር ሆይ አንተ የምትወደውን በጎነትን የሚያሳይ አንድ ሰው በዛ ምድር ላይ እንድታስነሳ ጌታ ሆይ እንለምንሃለን። ብርሃንን የሚያደርግ፣ ብርሃንን የሚያሳይ፣ እግዚአብሔርን ደስ የሚያሰኘውን ነገር በዛ ምድር ላይ የሚያደርግ፣ ፍትህን የሚያመጣ፣ የዘላለም አምላክ እግዚአብሔር ሆይ እርቅን የሚያመጣ ጌታ አምላኬና አባቴ ሆይ አንተ ብዙ ሕዝብ አለህና፣ አንተ ብዙ ሰው አለህና እግዚአብሔር አምላክ ሆይ እባክን በእውነት የሚቆም ለዛች ምድር ፍትህን የሚያመጣ የዘላለም አምላክ እግዚአብሔር ሆይ እንድታስነሳ እንለምንሃለን። ለመሪዎች ጥበብን ስጣቸው ጌታ ሆይ። ለቤተ ክርስቲያን እግዚአብሔር አምላክ ሆይ ጥበብና ማስተዋልን አብዛላቸው። ጌታ ሆይ ያን ጊዜ ምድር ትፈወሳለች። ያን ጊዜ እግዚአብሔር አምላክ ሆይ በምድር ላይ ሰላም ይሆናል። አባትና አምላኬ ይህንን እንድታደርግልን እንለምናለን። እንግዲህ እንደተናገርክን እንደ ቃል አድርግልን። በዓለም ዙሪያ ያሉት ወገኖች በዚህ መስመር ላይ ያለን እግዚአብሔር አምላክና አባቴ በየቤቶቻችንን እግዚአብሔር ሆይ እንድትጎበኝን፣ በግል ሕይወት እንድትጎበኝን፣ በግል እንድታይን፣ የእኛም ጉዳይ እንድትመለከት የዘላለም አምላክ እግዚአብሔር ሆይ እኛም እንደ ብርሃን ልጆች እንድንኖር ራሳችንን ዕለት ዕለት እንድናይ ወደ አንተ እንድንጠጋ እንድትረዳን ለምናለሁ። ስለሰጠን ስለዚህ መልካም ጊዜ ክብር ሁሉ ለአንተ ይሁን። ከኛ ጋር አንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይባርካችሁ።
አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ